የአሁኑ ትውልድ ከነቢዩ መሐመድ በመማር ዘረኝነትን ሊከላከል እንደሚገባው በአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የዳዕዋ ትምህርት ዘርፍ ኃላፊ ሼክ መሐመድ ኢብራሂም ተናገሩ። ነቢዩ መሐመድ ዘረኝነትን በመዋጋት ለሰው ልጆች እኩልነት ሰርተዋል ብለዋል። ለሰይድ መሐመድ ዘገባ ጻድቁ አላምረው።
ነቢዩ መሐመድ መልእክተኛ ሆነው ከተላኩበት ጀምሮ ለሴት ልጅ መብት መከበር ሰርተዋል። በተለይም በድሮ ጊዜ ለሴት ልጅ የነበረውን የተሳሳተ አመለካከት በመታገል ለሴት ልጅ እኩልነትና መብት መከበር ሲሰሩ መቆየታቸውን በአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የዳዕዋና የትምህርት ዘርፍ ኃላፊ ሼህ መሐመድ ኢብራሂም አስረድተዋል።
ነቢዩ ከመምጣታቸው በፊት ሴቶች እንደ ዕቃ ነበር የሚጠቀሟቸው። አንዲት ሴት ከአባቷም ከእናቷም መውረስ አትችልም ነበር። መውረስ እንዳትችል አድርገዋታል። ليس لها حق في الإرث وكانوا يقولون لا يرثنا إلا من يحمل السيف ይላሉ። አይ መውረስ ያለበት ሰይፍን ጦርነትን መዞ ጥላትን ሊከላከል የሚችል እንጂ ይቺ ሴት ምን ታመጣለችና ነው እሷ ድርሻ ሊኖራት የሚችለው የሚል አስተሳሰብ ነበራቸውና ነቢዩ ሰለላሁ ዐለይሂ ወሰለም ይገባታል ብለው አውጀዋል። ወከዛሊክ እንደዚሁ ሴቶች በወቅቱ ምንም አይነት የጋብቻ ምርጫ አልነበራቸው። ሲፈለግ ብቻ ትሰጣለች እንጂ እሷ መርጣ እንድታገባ ስትፈልግ እንድትተወው እድሉ የላትም ነበር። ነቢዩ ዓለይሂ ሰላቱ ወሰላም በሚመጡ ሰዓት ማንኛይቱም ሴት ስትፈልግ ትዳራለች። ካገባ በኋላ ቢሆንም ሰውየው የማላገባ የማልወደው ነው ካለች መብቷ ይከበርላት።
ሰዎችም በልዩነት ሴቶችን እንዲያግዙና እንዲንከባከቡ ያዝዙ እንደነበር ገልጸዋል።
ሐሪጁል ሐቅ ዳዕፈይን አሉ። የሁለት ደካማ ኡመቶችን ጌታዬ ሆይ ብለው ጌታቸውን ተማጥነዋል። ሁለት ደካማ ኡመቶች አሉ። እነማን ናቸው እነሱ? አንዷ ሴት ናት፣ ሁለተኛ ወላጅ አልባ ህፃናት ናቸው። ሁለቱን አላህ Subhanahu Wa Ta'ala ዱዓ አድርገውላቸዋል፣ እንክብካቤ አድርገዋል። ነቢዩን ቃል የገቡት አለ። አንዲትን ሴት ልጅ ያሳደገ ሰው፣ ሁለትን ሴት ልጅ ያሳደገ ሰው፣ ሶስት ሴት ልጅ ያሳደገ ሰው ነገ በጀነት እኔ ጋር ናቸው ብለዋል። አንድ ሶሐባ መጣና እኔ በሰው በምድር ላይ ካሉ ሰዎች ላይ ውለታ መዋል ፈልጋለሁ፣ መጀመሪያ የሚጠበቅብኝ ማን ዘንድ ነው ብለው ነብዩ አለይሂ ሰላቱ ወሰላም ሲጠይቃቸው መጀመሪያ ማን አሉት? ኡመክ አሉት፣ እናትህ አሉት። ደሞሳ ቀጣይ እሷን ላስተናግዳት ችግር የለም ቀጣይ ይሳላቸው። አሁንም ሁለተኛ እናትህን አሉት። ሶስተኛስ እናትህን አሉት። አራተኛ ሲደርስ አባትህ አሉ። ከዛም ቀጣይ ቀጣይ ያለውን ዘመድ አሉ። እዚህ ቦታ ላይ በዚህ ሐዲስ መሰረት ከአባትና ከእናት ማን እንዲቀድም ተደረገ? እናት ማለት ነው። ምን ሶስቱን ደረጃ ወርቁን የወሰደው እሷ ናት። ብሩን የወሰደችው እሷ ናት። ነሐሱን የወሰደችው እሷ ናት። አባት ምን ወሰደ? የምስክር ወረቀት ነው ያገኘው።
የሴትን መብት የሚያከብር ራሱ የተከበረ፣ ሴትን የሚያዋርድ ደግሞ ራሱ የተዋረደ በመሆኑም ሁሉም ለሴት ልጅ መብት መከበር መስራት ይጠበቅበታል ብለዋል ሼህ መሐመድ።
ነብዩ ሲሉ ሰምቻለሁ ብለው ሲናገር ይህ ታላቅ ሶሐባ በእናትህ ዋልላት ወአባክ ወኡኽተክ፣ አየው እናትህ አለና አባትህ፣ እህትህ አለና ወንድምህ ነው። ቅድሚያ ሴቶችን ነው ያስቀደሙት ነብዩ አለይሂ ሰላቱ ወሰላም። በሌላ በኩል ነብዩ አለይሂ ሰላቱ ወሰላም ምን ብለዋል? ኢነማ ኒሳኡ ሸቃኢቁ ሪጃል አሉ። ሴት ማለት ሌላ እንዳትመስላችሁ የወንድ ክፍያ ናት አሉ። የወንድ አብራክ ናት በማለት ገለጡ። ስለ ሪጃል አሉ ማአክረመሁነ ኢላ ከሪም፣ እሷን የሚያከብራት የለም ክብር የሆነ ሰው ቢሆን እንጂ፣ የሚያሳንሳት የለም ያ ትንሹ ቢሆን እንጂ በማለት ነብዩ አለይሂ ሰላቱ ወሰላም በአስተምህሮታቸው የሴቶችን ጉዳይ በደንብ እንደው ተልኳቸው ለሴት ነው እንዴ በምትልበት ደረጃ ላይ ነው የሴቶች መብት እንዲከበር ጥረት ያደረጉት ማለት ነው።